የ5 ደቂቃ ቪዲዮ በደንብ ተከታተሉት፣ በደንብ ይዩት። እምላችሁ ነገር አለ። ቪዲዮውን እስከ መጨረሻ ግን የምታዩት YouTube ላይ ነው እና ምን ልላችሁ ነው፣ ከከተማ ወጣ ስትሉ ምሳዬ እየበላሁ ትንሽ ላውራችሁ ብዬ ነው። አንድ 5 ደቂቃ ያህል። አንድ ስራ እየሰራሁ ያልፍልኛል ብላችሁ የምታስቡ ሰዎች አያልፍልንም አሜሪካ ውስጥ። ለምን ብትሉ ከባድ ነው በጣም። አንድ ስራ አያሳልፍልንም። ምሳዬ ምን እንደምበላ እንድታዩ ነው በደንብ አድርጋችሁ። God bless America። ከከተማ ወጣ ብዬ ስለሆነ ያለሁት ምግብ የሚያቀብለኝ፣ ምግብ የሚሰጠኝ ሰው የለም። እኔም order ማድረግ አልችልም። ጣራ ላይ ነኝ ያለሁት፣ ከፍ ያለ ጣራ ላይ። Delivery ን ብታዙ እዚህ የሚያመጣላችሁ የለም። እና አንድ ስራ እየሰራችሁ አያልፍላችሁም፣ አያልፍልንም። የሆነ ነገር ጀምሩ። ወር እስከ ወር በደሞዝ ብቻ ነው የምንኖረው። ይሄ ድንች ነው ቀቅዬ፣ ወር እስከ ወር እየሰራን ነው የምንኖረው። ወጪ ያችን ደግሞ ከገቢያችን በላይ ነው። ስለዚህ ያ እንዳይሆን ምን ማድረግ አለባችሁ? ሁሌም የሆነ extra ስራ ለመስራት ሞክሩ። ሁለተኛ ስራ በ side አድርጋችሁ ማለት ነው። እዚህ ጋር ሚጥሚጣ አለኝ። እቺ ድንች ነች፣ የተቀቀለች ድንች። ምሳዬ ዛሬ ይሄንን ነው የያዝኩት፣ ችግር ስለሌለው። እዚህ ትንሽ pita bread አለችኝ። ምን ልላችሁ ፈልጌ ነው፣ አንድ ስራ እየሰራን አሜሪካ ውስጥ አያልፍልንም። ለምን? ያው ልብስ ልንቀይር እንችላለን፣ መኪና እንገዛለን። አንዱ ስራ አመት ለአመት ከሆነች ለውጥ የለም፣ አንቀየርም፣ ሀብታምም አንሆንም። አንድ ስራ እየሰሩ የሆነ ነገር ከ side መኖር አለበት። የራሳችሁ ስራ ከሌላችሁ፣ የራሳችሁ ቢዝነስ ከሌላችሁ ቋሚ ስራ ያዙ። Specially እናንተ እኛ Uber የምንነዳ ሰዎች ተስፋ የለንም ወደፊት። ጡረታ ስናረጅ ጡረታ የምንወጣበት ነገር የለም። ስለዚህ tax ስለማንከፍል ትንሽዬ ነው የምንከፍለው tax፣ መክፈል ያለብንን ሳይሆን ማለት ነው። መዓት ነገር claim እናደርግና ገንዘብ እንዲመለስልን ነው የምናደርገው። መክፈሉ እንዳትጠሉት፣ በጣም ነው የሚጠቅማችሁ። እኔ የዛሬ 3 የዛሬ 4 ዓመት እንዲህ ጣራ ላይ ወጥቼ አልሰራም። ለምን? አቅም እየደከመ ስለሚመጣ ማለት ነው። እና ሁሌ የሆነ ነገር እንዲኖራችሁ ነው የምፈልገው። ታሾፊያለሽ እኔ ላይ አንዳንዴ አይደል? አይምሰልሽ። I'm smart። የተማሩ ሰዎች፣ በትምህርት professional ስራ የሚሰሩ ሰዎች አንድ ስራ ሰርተው ሀብታም ይሆናሉ። ሀብታም መሆን ማለት መገንባት በመልድም ወደፊት ለጡረታቸው ገንዘብ ይኖራቸዋል። ለምን? ቋሚ ስራ ስለሚሰሩ መንግስት ያውቃቸዋል፣ tax ይከፍላሉ፣ ችግር የለባቸውም። እንደ ሰላጣ ደግሞ ጎመን ነው የምጠቀመው። ሀገር ቤት ስንኖር እንዲህ አይነት ጎመን እንበላ ነበር በቆጮ። አሁን ደግሞ ይሄ ጨው ነስንሼበታለሁ። ጥሬ ነው፣ ዛፍ ላይ ስለሆንኩኝ፣ ውጪ ጣራ ላይ ስለሆንኩኝ ችግር የለበትም ብዬ ነው። እና አንድ ስራ እየሰራው specially Uber ታክሲ የምትነዱ በአሁን ዘመን ያላችሁ ልጆች በጣም smart ሁኑ፣ ከኔም ጭምር። ነገ እንወድቃለን። የራሳችሁ ስራ ለመስራት ወደ ኋላ አትበሉ። ጠንከር አድርጋችሁ ስራችሁን ያዙት፣ አትጥሉ። እውነቴ ነው የምነግራችሁ። ከ side የሆነ ነገር ያዙበት፣ እሱም እየሰራችሁ። ዛሬ ይመስላችኋል ብር ይዘሻል፣ ብር በደንብ cash ይመጣል። በሳምንት 1500 2000 ብር ይሰራል፣ 2000 ዶላር ይሰራል። እሱ የሆነ ነገር ማድረግ ካልቻላችሁ ነገ ትወድቃላችሁ። አብዛኞቻችሁ ያቺ ትንሽ ለቀም ካደረጋችሁ በኋላ ወዴት ትሄዳላችሁ? ወደ ባር፣ ወደ ሺሻ ቤት፣ ወደ ለማጨስ ምናምን ትሯሯጣለህ። Smart ሁን፣ ትወድቃለህ ነገ። እናም እህቶቼ እናንተ እንኳ smart ናችሁ። ሁሌ ንቁ፣ ውጡ ከቤት። ቤት ተቀምጣችሁ ባላችሁን አትጠብቁ። እምሬ ነው። ተያይዛችሁ ነው ነገ የምትወድቁት። የተለየ ነገር የለም። አንድ ስራ እየሰራሁ ያልፍልኛል ብለሽ አሜሪካ ውስጥ አሳሽኝ። አያልፍልም፣ በፍጹም አያልፍልም። አሜሪካ እንለብሳለን፣ እንበላለን፣ እንጠጣለን፣ ችግር የለም። ህይወት ግን አይቀየርም። Smart የሆኑ ሰዎች አሉ። ሁሉንም ሰው አይደለም ይሄ የምናገረው፣ ብዙ በ side የማያቸው ሰዎች ስላሉ ነው። ከ5 ቀን በፊት የሆነ ቦታ ሄጄ ሽማግሌ አበሾች አይቼ ምን ያደርጋሉ ብዬ ስጠይቅ፣ አይ መንግስት እዚህ እያስቀመጣቸው ነው፣ ሕክምና ያደርግላቸዋል፣ ምን ያደርግላቸዋል፣ ግን ምንም ስንት ስለሌላቸው በቃ እንደዚሁ ነው የሚኖሩት ተባለ። ድሮ በጣም ረጅም ዓመት ታክሲ ነዱ የነበሩ ሰዎች ናቸው አሉ። ስለዚህ እንድትማሩበት ነው ይሄን የምነግራችሁ። ሁላችንም መሰልጠን አለብን፣ ማወቅ አለብን ብዬ ነው የማወራው። ምሳሌ እዚህ ጋር grape አለኝ። Pita bread አለ። እንዲህ ነው ምሳ የሚበላው። እንትን ካየኋችሁ ካሮት አለ፣ የተቀቀለ ድንች አለ በሚጥሚጣ እና ምሳዬ እንደዚህ ጥግብ ብዬ ነው የምወርደው። ለምሳሌ ስንት እንዳወጣው ታውቃላችሁ? 3 ብር አይሞላም። ካሮት አለ፣ ሰላጣ አለ፣ የተቀቀለ ድንች አለ፣ pita bread አለ፣ ሚጥሚጣ አለ። ይሄ እጠጣለሁ ብዙ ጊዜ። በጣም ነው የሚቀዘቅዘው። መማር አለባችሁ ወጣቶች። ቴክኖሎጂ እየተራቀቀ ስለሆነ ተማሩ። ያለበለዚያ እንደኔው ጣራ ላይ ነው የምትቀመጪው። ይበላ የለም። እንዲህ ለመብላት ከፈለግሽ yes ሳንቲም ግን ታገኛለሽ። ሳንቲም በደንብ አለ። እንደዚህ እዚህ ጋር ደግሞ እንደ office አይደለም፣ ከ office ይበልጣል እዚህ ጋር ሳንቲም፣ እንዳትሸወዱ። እና ይሄ ነው የምላችሁ። God bless America፣ God bless ኢትዮጵያ። ሁላችሁ አደራ ከምላችሁ ነገር ስራ፣ የ side ስራ ይኑራችሁ። አትተኙ። አያልፍልንም። አንድ ስራ ሰርተን አሜሪካ ውስጥ አያልፍልንም። እውነቴ ነው የምናገረው። አንድ ስራ እየሰሩ ያሉ ሰዎች ዛሬም እንደዛው ነው፣ እኛም እንደዛው ነን። ግን ሁለተኛ ስራ ያስፈልገናል። ድንቹ ሳይላጥም ይበላል አይደል? እዚህ ሀገር ሳልጥም በለዋለሁ። ኮሌስትሮል የሚባል የለ፣ ምን የለ። እዚህ ጋር አሁን ዘይት የለ፣ ሽንኩርት የለ፣ ቅቤ የለበት። ይጣፍጣል በጣም። Pita bread አለችኝ የነገርኳችሁ ነው። ጎመን ነጭላ ይባላል በጉራግኛ። ድሮ የሀገር ቤት ነጭላ የሚባል ጎመን። ጎመኑ ካሮቱ Pita bread. የተቀቀለ ድንች። በጣም ወዳችኋለሁ። ነቃ በሉ።